በእድሜ ማምሻቸው ላይ የሚገኙ አዛውንት የመደፈር ጥቃት ደረሰባቸው ሲባል እጅግ በጣም ያሳዝናል። ነገሩ እውነት ነው።
ቅርብ ጊዜ ከቅርብ ዓመታት ወዲህ የሚሰሙ ነገሮች እጅግ ከኛ ወግ፣ ባህል ወይንም ስነ ልቦና ጋርም የማይዛመዱ ናቸው።
ከኢትዮጵያዊነት ማለት አንችልም። ሰዋዊ አይደለም። በአጠቃላይ ምንም።
ይህም ግለሰብ ወይ በመጠጥ ወይም ደግሞ ተጨማሪ እጽ ወስዶ የፈጸመው ድርጊት ነው ብሎ ለግምት ለእውነት የቀረበ ግምት መውሰድ ይቻላል ማለት ነው። የማህበራዊ ሚዲያ ተጽዕኖ ውስጥ ከቶን በጣም ከማህበረሰቡ ወግና ባህል ያፈነገጡ ድርጊቶች ባንፈጽም፣ ኢትዮጵያዊ ባህል፣ ኢትዮጵያዊ ገጽ፣ ኢትዮጵያዊ መልክ ሲኖረን ነው የሚያምርብንና መሆንም ያለበት ያ ነው። ዓለምን መምሰል አንችልም።
ከወደ ዲላ የተሰማው እጅግ አስደንጋጭ መረጃ ነው። በተለያየ ጊዜ በሀገራችን እንግዲህ ገና ጨቅላ ከሚባሉ ሕጻናት ጀምሮ በተለያየ እድሜ ክልል ላይ የሚገኙ ሴቶች ያስገድዶ መድፈር ወንጀል ተፈጸመባቸው እንዲሆነ የሚባሉ መረጃዎች ለእኛ ለኢትዮጵያውያን አዲስ አይደሉም። በተደጋጋሚ የምንሰማቸውና እንዲሁ በፍርድ ሂደት ላይም ይህን ያህል ዓመት ተወሰነባቸው፣ ተፈረደባቸው የሚሉ መረጃዎችንም ስንሰማ ቆይተናል። ከወደ ዲላ በዛሬው ዕለት በፍርድ ቤት ውሎ የተወሰነው ውሳኔና የተሰማው ነገር በጣም አስደንጋጭ ነው። የ80 ዓመት አዛውንትን የደፈረ ጎልማሳ ወይም ደግሞ ወጣት 10 ዓመት እንደተፈረደበት የሚያሳይ ነው። በዚህ እድሜያቸው እናት ብቻ ሳይሆን አያትና ቅድመ አያት መሆን የሚችሉ እናት ጧሪ ቀባሪ ይኖረኛል ብለው በሚያስቡበት በእድሜ ማምሻቸው ላይ ሆነው ብቻቸውን እየኖሩ ብቻቸውን እንደሆኑ ያወቀ የልጅ ልጃቸው የሚሆን ግለሰብ ደፈራቸው ሲባል እጅግ በጣም ያሳዝናል። እኚህ እናት ብቻቸውን የሚኖሩ ነበሩ። ከሌሊቱ 6 ሰዓት ላይ ብቻቸውን መሆናቸውን አውቆ ሰዓት ጠብቆ ገብቶ የደፈራቸው ግለሰብ በአካባቢው ነዋሪዎች ርብርብ በቁጥጥር ስር ውሎ ምርመራ ሲካሄድበት ከቆየ በኋላ እንግዲህ ፍርድ ቤቱ የሰውና የሰነድ ማስረጃዎችን አጣርቶ በዛሬው ዕለት በ10 ዓመት እንዲቀጣ ወስኖበታል። እውነት ይሄ መረጃ ትክክል ነው ወይ የሚለው በጣም ያስደነግጣል። እና ይህንን መረጃ ለማጣራት ወደ ደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ደውለናል። መረጃው እንደሚያመለክተው እንግዲህ በጌዲዮ ዞን ዲላ ዙሪያ ወረዳ በ80 ዓመት አዛውንት ላይ ያስገድዶ መድፈር ወንጀል የፈጸመው ተከሳሽ በ10 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ ወሰነ ይላል። እንግዲህ ወንጀሉ የተፈጸመው ህዳር 5 ቀን 2017 ዓመተ ምህረት በጌዲዮ ዞን ዲላ ዙሪያ ወረዳ ሚችሌ ሆለና አካባቢ ሲሆን ተከሳሽ ወጣት ቶሎሳ ዘውዴ ይባላል። ግለሰቡ ከምሽቱ 6 ሰዓት ላይ የ80 ዓመት አዛውንት ብቻቸውን የሚኖሩበት መኖሪያ ቤትን ሰብሮ በመግባት ድርጊቱን መፈጸሙ በክስ መዝገቡ ላይ ተጠቅሷል። እንግዲህ የወረዳ ፖሊስ ግለሰቡን በቁጥጥር ስር አውሎ ወንጀሉን መፈጸሙን የሚያስረዳ የሰውና የሰነድ ማስረጃዎችን አደራጅቶ ለአቃቢ ሕግ አቅርቧል። አቃቢ ሕግ ደግሞ ተከሳሽ አዛውንቷ በቤታቸው ለብቻቸው እንደሚኖሩ አውቆ ቤት ሰብሮ በመግባት መከላከል በማይችሉበት ሁኔታ ድርጊቱን እንደፈጸመ የሚያስረዱ ማስረጃዎችን አስደግፎ ለዲላ ወረዳ የመጀመሪያ ደረጃ ፍርድ ቤት ክሱን አቅርቧል። እንግዲህ አቃቢ ሕግ ያቀረበውን ማስረጃ የተመለከተው የዲላ ዙሪያ ወረዳ የመጀመሪያ ደረጃ ፍርድ ቤት ተከሳሽ ወጣት ቶሎሳ ዘውዴ የተባለው ግለሰብ የፈጸመው ያስገድዶ መድፈር ወንጀል ድርጊት በምስክርና በሕክምና ማስረጃ በመረጋገጡ ጥር 14 ቀን 2017 ዓመተ ምህረት በዋለው ችሎት ተከሳሹ በ10 ዓመት ጽኑ እስራት እንዲቀጣ ተወስኖበታል ይላል። እንግዲህ እዚህ ላይ 10 ዓመት በቂ ነው አይደለም የሚል የፍርድ ውሳኔው ላይ ሳይሆን በሀገራችን እንግዲህ ያልተፈጸመ ነገር ምንድን ነው፣ እውነትም የዓለም ፍጻሜ ደርሷል ወይ የሚሉ ብዙ ሰዎች አሉና እንዲህ አይነት በስሜትም ይሁን በስሌት ይደረጋል ተብሎ የማይታሰብ የ80 ዓመት አዛውንት ያስገድዶ መድፈር ወንጀል ተፈጸመባቸው ሲባል እጅግ በጣም ያማል፣ ያሳዝናል። እኚህ እናት ምን አይነት የስነ ልቦና ጉዳት ደርሶባቸው ይሆን? እሳቸው በኖሩበት በአፍላ እድሜያቸው ለሀገር በሰሩት በኖሩበት አዝነው መሄዳቸው በራሱ ሊያመጣብን የሚችለው ነገር ምን ይሆን የሚለው እጅግ በጣም ያሳስባል፣ ያሳዝናል። አሁንስ ያሉበት የጤና ሁኔታ ምንድን ነው የሚለውም እጅግ አሳሳቢ ነው። እኚህ እናት እንግዲህ በ80 ዓመታቸው አንድ ወጣት እንዲህ አይነት ድርጊት መፈጸሙ በማህበረሰቡ ዘንድ በሚኖሩበት አካባቢም እንዲህ አይነት ድርጊት ተፈጸመባቸው መባሉ ለሳቸው ከተፈጸመባቸው ድርጊት በላይ በማህበረሰባቸው የሚሰጣቸው ነገር ወይም ደግሞ ሆነ ተብሎ መሆኑ መሰማቱ በራሱ እንደ አንድ ትልቅ ሰው ማህበራዊ ጉዳዮች ግድ ይሉናል እንደሚሉ ሰው ብዙ ጫናዎች እንደሚኖሩባቸው እናምናለን። ግን እንደው ይሄ ነገር እውነት ተፈጽሟል እንዴት ነው የሚለውን ለማረጋገጥ ቀደም ሲል እንዳልኳችሁ ምክትል ኮማንደር አሸናፊ ኃይሌ ጋር ደውለናል። ከእሳቸው ጋር መጠነኛ ቆይታ እናድርግ። የሰማነው እጅግ በጣም ያስደነግጣል። ከባህል፣ ከወግ፣ ከስርዓት እጅግ ያፈነገጠ ነው። የ80 ዓመት አዛውንትን በ20 ዓመትና በ30 ዓመት የእድሜ ክልል ውስጥ የሚገኝ ወጣት ደፈረ መባሉን ስንሰማ እጅግ በጣም አዝነናል፣ ደንግጠናል። መረጃው ግን እውነት ነው ወይ የሚለውን ለማጣራትና ትክክለኛ ነገሩ መከሰቱን ለማረጋገጥ ምክትል ኮማንደር አሸናፊ ኃይሌ ጋር ደውለናል። ምክትል ኮማንደር አሸናፊ ኃይሌ የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን የሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ናቸው። ጤና ይስጥልን ምክትል ኮማንደር።
ጤና ይስጥልን።
በዲላ አካባቢ ተፈጸመ የተባለና ዛሬ የፍርድ ቤት ውሳኔ የተሰጠበትን አንድ ጉዳይ ተመለከትኩና እውነት ነው ወይ የሚለውን ማረጋገጥ ፈለኩ። በጣም ነው የሚያስደነግጠው። እንግዲህ በሀገራችን ብዙ ነገሮች ተሰርተው ብዙ ጥፋቶች ተሰርተው በሕግ ውሳኔና ዳኝነት ያገኙ ብዙ ጉዳዮችን ሰምተናል። የ80 ዓመቷን እናት የደፈረ የሚለው እናት ብቻ ሳይሆን አያትም ሊሆኑ የሚችሉ በእድሜ ማምሻቸው ላይ የሚገኙ አዛውንት የመደፈር ጥቃት ደረሰባቸው ሲባል እጅግ በጣም ያሳዝናል። ነገሩ እውነት ነው?
እውነት ነው። እንግዲህ ዛሬ በጌዲዮ ዞን፣ በክልላችን ጌዲዮ ዞን የዲላ ዙሪያ ወረዳ ተፈጽሟል ብለው ፍርድ ቤት ውሳኔ የሰጠው ጉዳይ በቅርበት ስንከታተል ብንቆይም እንደዚህ ለአእምሮ የሚከብዱ ከባህል ያፈነገጡ ጉዳዮች እንደሚከሰቱ ያው እንደ ፖሊስ በተደጋጋሚ የሚደርሰን እውነቶች ናቸው። ነገር ግን የሚታለፉትን እየታለፉ ከማህበረሰቡ ስነ ልቦና ጋር አብረው የማይሄዱትም እያስቀረን ህዝብ ማወቅ ያለበትና መጠንቀቅ ያለባቸው የምንላቸውን ነገሮችም ይፋ እያደረግን የምንቆይበት ስርዓት እንዳለ ይታወቃል እንደ ፖሊስ። ይህም እንግዲህ በእንደዚህ አይነት ነገር ሲደረግ እንደዚህ አይነት አዛውንቶችና ራሳቸውን መከላከል የማይችሉ የማህበረሰብ ክፍሎች ጥቃት እንዳይደርስባቸው አስተማሪ ሊሆን ይችላል በሚል ዛሬ የተሰጠን ውሳኔ እኛም ለሚዲያ ፍጆታ እንዲውል አድርገናል። ጉዳዩ የተፈጸመው ጉዳይ መቼ ሰዓቱ ምናምን ስናይ ከምሽቱ 6 ሰዓት አካባቢ ራሳቸውን መከላከል የማይችሉ ጧሪም የሌላቸው እንደሆኑ ያጣራ ግለሰቡ ነው።
አዎ፣ ግን በጤና ነበር። ምናልባት የምርመራ ሂደቱ ላይ ጤናማ ሆኖ ነው ይሄንን ድርጊት ያደረገው። መቼም የሰው ልጅ በጤነኛ አይምሮ እንዲህ አይነት ነገር ያደርጋል ተብሎ አይገመትምና እንደው የተለየ ህመም ወይ ችግር ነበር?
ህመም ወይ ችግር የለም። እንግዲህ በአንዳንዴ ሰዎች አልኮል ሲወስዱ ወይም ደግሞ ይሄ ተጨማሪ እጾችን ሲጠቀሙ ከጤናማ አስተሳሰባቸው ወጥተው ባፈነገጠ መልኩ ደግሞ አስነዋሪ ነገሮች እንደሚፈጽሙ ይገመታልና ይህም ግለሰብ በእንደዛ አይነት ነገር ውስጥ ሆኖ ይህንን ድርጊት እንደፈጸመ ያው ካገኘነው መረጃ እኛም ማረጋገጥ ወይም አስተያየታቸውን የሰጡን ሰዎች ይህ ሊሆን ይችላል የሚል ግምታቸውን ከመስጠት የዘለለ ለምን አደረገ ምን አደረገ የሚል ነው። እኔ ግን እንደምገምተው አንዳንዴ እንደዚህ አይነት ያደረጉ ሰዎች በቅርብ ሳናገራቸው እኔ ነኝ እንዲህ ያደረግኩት፣ እኔ እንደዚህ አይነት ሰው አይደለሁም ብለው ራሳቸውን እስከ መከላከል የሚደርሱ ሰዎች አጋጥሞኝ ስለሚያውቁ ይህም ግለሰብ ወይ በመጠጥ ወይም ደግሞ ተጨማሪ እጽ ወስዶ የፈጸመው ድርጊት ነው ብሎ ለግምት ለእውነት የቀረበ ግምት መውሰድ ይቻላል ማለት ነው።
እውነት ነው፣ እውነት ነው። በጤነኛ አይምሮ እንዲህ አይነት ድርጊት አይፈጸምም የሚለው ሁሉንም ያስማማል በሚል ነው። እንግዲህ ይህ ድርጊት የተፈጸመው እንዳየሁት መረጃ ከሆነ ህዳር 5 2017 ነው። በዛሬው ዕለት ደግሞ ጥር 14 2017 ዓመተ ምህረት ውሳኔ ተሰጥቶበታል። በ10 ዓመት ጽኑ እስራት እንዲቀጣ ነው ይላል መረጃው። እርስዎ እንግዲህ የህዝብ ግንኙነት ዳይሬክተር ኖት፣ በጣም ብዙ መረጃዎች ይደርሶታል። በኃላፊነቶትም ብዙ ትላልቅ ስራዎችንም የሚሰሩ ኖት እና በዚህ አጋጣሚ ምን ማስተላለፍ እንደው ከመረጃው ባለፈ መረጃውን በዝርዝር ቀደም ሲልም ስላቀረብኩት እውነትነቱንም ለማረጋገጥ ነውና እንዲህ አይነት ከባህል ከስርዓት ያፈነገጡ ፍጹም ሰዋዊ ያልሆኑ፣ ምክንያቱም ከኢትዮጵያዊነት ማለት አንችልም፣ ሰዋዊ አይደለም፣ በአጠቃላይ ምንም ዜግነትም ምንም አንለውም እና እስካሁን ከደረሰ እንዲህ አይነት ነገር ገጥሟችሁ ያውቃል?
በተደጋጋሚ ያው እንደዚህ በጣም በእድሜ ልዩነት ባይኖርም የአስገድዶ መድፈር ወንጀሎች በኢትዮጵያ ውስጥ ወይም ደግሞ በእኛም ክልል በተደጋጋሚ ተፈጽሞ እኛም የሚዲያ ፍጆታ ሰጠናቸው፣ ሽፋን ሰጠናቸው፣ ያስተላለፍናቸው ነገሮች አሉ። ነገር ግን እኔ እንደ አጠቃላይ አሁን ኢትዮጵያውያን ነን ወይንም ኢትዮጵያውያንም ይቅር እንደ ዓለም ሰዎች ነን የሚለውን ነገር ስናይ አሁን ኢትዮጵያ ውስጥ እየሰማናቸው ያለው፣ እኔ ምናልባትም በፖሊስ ተቋም በህዝብ ግንኙነት ክፍል ውስጥ እና በሚዲያ ስራ ላይ ወደ 20 ዓመት አገልግያለሁኝ። አሁን እየሰማናቸው ያሉ ነገሮች ይሄ ዓለም አቀፉ የ globalization ወይም ደግሞ የዓለም ወደ አንድ መንደር እየመጣች ሁሉም መረጃዎች በእጃችን የሚገቡ ነገሮች ተጽዕኖ ያሳደረብን የሚመስለንና ከአይምሮ የሚከብዱ ነገሮችን በየዕለቱ የመስማት ነገሮች በተደጋጋሚ እየተከሰቱ ይገኛሉ። አያምርብንም። እኛ ኢትዮጵያውያን ኢትዮጵያዊ ባህል፣ ኢትዮጵያዊ ገጽ፣ ኢትዮጵያዊ መልክ ሲኖረን ነው የሚያምርብንና መሆንም ያለበት ያ ነው። ዓለምን መምሰል አንችልም። ሌሎችን መምሰል አንችልም። እኛ በራሳችን የተቀረጽንበት ወይንም ደግሞ ወደዚች ዓለም ስንመጣ እየፈጸምን የምንሄደው ይሉኝታ ያለን፣ አክብሮት ያለን፣ መከባበር ከሌላው ዓለም በተለየ በዚህ ልክ የተቀረጽን ስብዕና ያለን ሰዎች ናቸውና እና የዓለም ተጽዕኖ ወይንም ደግሞ የማህበራዊ ሚዲያ ተጽዕኖ ውስጥ ከቶን በጣም ከማህበረሰቡ ወግና ባህል ያፈነገጡ ድርጊቶች ባንፈጽም እና እኛ ማንን፣ አባቶቻችን ምን ይመስሉ ነበር፣ እኛስ ምን ሆነን ማለፍ አለብን የሚለውን ነገር ትውልዱ ቢረዳ የተሻለ ነው እና ከቅርብ ጊዜ ከቅርብ ዓመታት ወዲህ የሚሰሙ ነገሮች እጅግ ከኛ ወግ ባህል ወይንም ስነ ልቦና ጋርም የማይዛመዱ ናቸው ለማለት ፈልጋለሁ።
እውነት ነው፣ እውነት ነው። ትልቅ መልእክት ነው። እኚህ እናት ግን አሁን ያሉበት የጤና ሁኔታ ይታወቃል? እንደው ደህና ናቸው?
አዎ፣ ባለው መረጃ መሰረት ያው በነበረው ነገር አካባቢያቸው ያሉ ሰዎች ተረባርበው ግለሰቡ በሕግ እንዲጠየቅ እሳቸውም የሕክምና አገልግሎት እንዲያገኙ ተደርጎ አሁን በመልካም ጤንነት እንደሚገኙ መረጃው ደርሶኛል።
መልካም፣ ለመረጃው እጅግ በጣም ከልብ አመሰግናለሁኝ ምክትል ኮማንደር አሸናፊ። ለሁልጊዜ ቀና ትብብር በመረጃ በመስጠት ሁሌ ቤታችሁ በራችሁ ክፍት ነውና በሸገር ኢንፎ ሚዲያ ተከታታዮች ስም ከልብ አመሰግናለሁ።
እኛም እናመሰግናለን።
ከሰዋዊ ድርጊትና ተግባር እጅግ ያፈነገጡ ብዙ ነገሮችን እያየን እየሰማን ነው። የእኚህም እናት የደረሰባቸው ነገር እጅግ በጣም አሳዛኝ ነው። እንግዲህ ፈጣሪ ይጠብቀን ነው የምንለው። ክፉ ክፉ ነገሮች እጅግ በጣም በዝተው እየሰማን ነው። ከዚህ ቀደምም የሬዲዮ ፕሮግራም አዘጋጅቼ በማቀርብበት ወቅት በከተማችን ውስጥ በ60ዎቹ መጨረሻ እድሜ ላይ የሚገኙ እናት ጉልበት በነበራቸው ሰዓት ጎንበስ ቀና ብለው ለፍተው ሰው ቤት እንጀራ ጋግረውና የጉልበት ስራ ሰርተው ይተዳደሩ የነበሩ፣ በኋላ ጉልበታቸው ሲደክም መጠጊያ ማረፊያ ሲያጡ ደጀ ሰላም እየሄዱ የሚያድሩ እናት ያስገድዶ መድፈር ወንጀል ተፈጽሞባቸው እንደነበር የፕሮግራም ሽፋን መስጠታችንን አስታውሳለሁ። እኚህ እናት ድርጊቱን የፈጸመባቸው ግለሰብ ፍጹም በስካር ውስጥ ሆኖ መጠጥ ጠጥቶ እንዳደረገውና ተው እያሉ ደጋግመው እየተናገሩ ግን ደግሞ መከላከል በማይችሉበት ሁኔታ ይህንን ድርጊት እንደፈጸመባቸው ተናግረው ነበርና ደግመው ደጋግመው እኚህ እናት ሲሉ የነበረው ቀኔ ረክሻለሁ፣ ተበላሽቻለሁ፣ እኔ ማልጠቅም ነኝ የሚል ከፍተኛ የስነ ልቦና ጉዳት ገጥሟቸው ነበርና በዛሬው ዕለትም እንግዲህ የፍርድ ውሳኔ የተሰጠው ግለሰብ ባደረገው እጅግ ጸያፍ የሆነ ወንጀል እኚህ እናት ድርጊቱ የተፈጸመባቸው እናት በምን አይነት ስነ ልቦና ውስጥ ይሆኑ የሚለው እንግዲህ አሁን ላይ ደህንነታቸውን ምክትል ኮማንደር ነግሮናል። ግን በዛ አካባቢ የስነ ልቦና ድጋፍ ሊሰጡ የሚችሉ ባለሙያዎች ቢያገኟቸው እንላለን። ሌሎች ድርጊቱ ተፈጽሞባቸው ያልወጣ ያልተሰማ ብዙ ጉዳዮች ሊኖሩ እንደሚችል እናስባለን። ፈጣሪ ከእንዲህ አይነት ነገር ይሰውረን እንላለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።